ከህይወት አድን ተመልሰን መጥተናል። ውድ ተመልካቾቻችን፣ ፕሮግራማችን አላለቀም። ጤና አዲስ ልዩ ልዩ ይቀረናል። ይህን ፕሮግራም እንግዲህ የአዲስ አበባ ከተማ አስተዳደር የኤችአይቪ ኤድስ መከላከልና መቆጣጠር ጽሕፈት ቤት በጋራ በመተባበር ወደ እናንተ የሚደርስ ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ሰላም የልዩ ፕሮግራም ተከታዮች፣ ስሜ ደጀኔ ኮከቤ ይባላለው። የልደታ ጤና ጣቢያ ሰራተኛ ነኝ። የምሰራው በቤተሰብ ምጣኔ ክፍል ውስጥ ነው የምሰራው። የቤተሰብ ምጣኔ በሁለት ይካፈላል፣ አጭርና ረጅም ተብሎ ማለት ነው። የአጭሩ መርፌ፣ ኪኒኒ፣ እሱም ኪኒኒው የአጥቢና የማጠቡ ተብሎ በሁለት ይካፈላል ማለት ነው። ሌላው የረጅም የሚባሉ ደግሞ ጃድል አለ፣ implant አለ፣ IUCD አለ። ከነሱ ውስጥ ጥቅሙንና ጉዳቱን እናብራራለን ማለት ነው። እነሱ ምንድናቸው? የረጅም አመት የሚባሉት ጃድል አለ፣ implant አለ፣ IUCD ይባላሉ። እሱም implant ኡ ቅመም አለው። ቅመሙ ምንድነው? 68 ሚሊግራም ቅመም አለው። ጃድሉ ደግሞ 75 ሚሊግራም ቅመም አለው። ክንድ እጅ በግራ ነው የሚቀመጠው፣ ቆዳ ስር ማለት ነው። እሱም የ3 አመቱ አልፎ አልፎ ጥቅሙን ጉዳቱን እናያለን ማለት ነው። ጥቅምና ጉዳቱ አልፎ አልፎ ለብዙ እናቶች ጥቅም አለው። እነሱም ጉዳቱም ጥቅሙም ጉዳቱ ላይ ስናየው አልፎ አልፎ ራስ ምታት ሊኖረው ይችላል። አልፎ አልፎ ደግሞ የክብደት የመጨመር ስሜት አለው። የወር አበባ እስከናካቴው ሊቀር ይችላል። እሱ ምንድነው? ቅመም ስላለው ይሄን ቅመም አመርትም ማለት ነው፣ የወር አበባ ማለት ነው። ልክ እሱ ከወጣ በኋላ የወር አበባ በትክክል ይመጣል ማለት ነው። ሌላው ደግሞ IUCD ወይም ደግሞ loop ይባላል። Loop ኡ የ12 ዓመት ነው። እሱም ቅመም የለውም ማለት ነው። Non hormonal ይባላል። በማህፀን ነው የሚቀመጠው። በሰለጠነ ባለሙያ፣ እኔ ሰልጥኛለሁ፣ እኔ ነው የምሰራው ማለት ነው። እሱም ምንም ጉዳት የለውም ማለት ነው። ለ12 ዓመት ነው። በፈለጉት ሰዓት መጠቀም ይችላሉ ማለት ነው። እናቶች ለምሳሌ አሁን ዛሬ ወስደው ከአንድ ዓመት በኋላ እርግዝናውን ከፈለጉ ማስወጣት ይችላሉ ማለት ነው። እሱም ምንም ጉዳት የለው። አልፎ አልፎ ጉዳቱ ምንድነው? ወገብ ህመም ስሜት ሊኖር ይችላል ማለት ነው። ከዛ ውጪ የወር አበባ በትክክል ይመጣል፣ አይዛባም፣ አይቀርም፣ አይጠፋም ማለት ነው። ከ99 1% ላይ failure አለ ወይም ደግሞ እርግዝና የመከሰት chance ሊኖረው ይችላል ማለት ነው። ሌላው ኪኒኒ ነው። ኪኒኒው ደግሞ 28 ፍሬ ነች፣ hormonal አላት። እሱ ምንድነው? የወር አበባ በትክክል ይመጣል፣ አይዛባም፣ አይቀርም ማለት ነው። ሁልጊዜ ማታ ማታ በተመሳሳይ ሰዓት የሚወስዱት ማለት ነው፣ ኪኒኒውም ማለት ነው። ሁሌ መርሳት ከረሱ አሁን ለምሳሌ ዛሬ ወስደው ነገ double አድርገው በዛ ሰዓት መውሰድ ይችላሉ ማለት ነው። ከሁለት በላይ እና ከዛ በላይ ከረሱ ሌላ መውሰድ ይችላሉ ማለት ነው። ሌላው ደግሞ Depo ነው። Depo ደግሞ ለ3 ወር ነው። ለ3 ወር ሲሰጥ 150 ሚሊግራም ነው። 90 ቀን ነው። በ90 ወር እንደዛው failure አለው ማለት ነው። Failure ማለት እርግዝና ከ99 1% ላይ እርግዝና ሊከሰት ይችላል ማለት ነው። ከሁሉም ሳይሆን ከ100 አንድ እናት ላይ ማለት ነው። ይሄ ደግሞ ምንድነው? ቅመም አለው። ይሄ ቅመሙ 150 ሚሊግራም ነች። የወር አበባ እስከናካቴው ሊቀር ይችላል ማለት ነው። ለኤችአይቪ ላለባቸው እናቶች family planning ወይም ደግሞ የቤተሰብ ምጣኔ እንዲጠቀሙ እንገፋፋለን ወይም እንሰጣለን ማለት ነው። ምክንያቱም ለምንድን ነው? የአጭር እና የረጅም አለ እሱም ማለት ነው። ለነሱ በጣም ጠቃሚ የሚሆነው የረጅሙ ነው። እሱ ምንድን ነው የረጅሙ የሚባለው? ጃድል አለ፣ implant አለ፣ IUCD አለ ማለት ነው። እነሱም ለነሱ ተብሎ እንትን በአብዛኛው የምንገፋፋው ወይም የምንገፋው እሱን እንዲወስዱ የምንመክረው implant ወይም የቆዳ ስር የሚቀመጠው የ3 ዓመት ወይም የ4 ዓመት የ5 ዓመቱ፣ የ4 ዓመቱ እንኳን ጠፍቷል፣ ከገበያ ወጥቷል ማለት ነው። የአምስትና የሶስት ነው፣ ክንድ ስር ነው የሚቀመጠው። እንደዛው ለምንድን ነው የሚመከረው? ረዘም ባለ ሰዓት ማውጣት ይችላሉ። ምክንያቱም ለምንድን ነው ይሄን የ ART ወይም ደግሞ የኤችአይቪ መድኃኒት ሁለት ለምሳሌ ኪኒኒና ይሄኛውን ቢወስዱ ለነሱ ምንድነው እንደ ድንገት ሊረሱት ይችላሉ። ስለዚህ የ3 ዓመቱን ወይም የ5 ዓመቱን ቢወስዱ ጥሩ ነው ማለት ነው። ሌላው የማህፀኑ ነው። Loop ይባላል። Loop ኡ ምንድነው ለነሱ ጥቅም አለው። ልክ በነሱ ጥቅሙን ጉዳቱን እናስረዳቸውና loop ኡን ቢወስዱ በጣም ተጠቃሚ ናቸው ማለት ነው። በፈለጉበት ሰዓት ሊወጣላቸው ይችላል። ለዛ ተብሎ loop ኡ ላይ መጠቀም ቢወስዱ ጥሩ ነው። በኮንደም ላይ የምናነሳው ለኤችአይቪ ታማሚዎች እናቶች በአብዛኛው ይጠቀማሉምም እንሰጣለንም ማለት ነው። አገልግሎቱን 24 ሰዓት እንሰጣለን። እሱ ምንድነው ኮንደሙ በሁሉም ክፍል በር ላይ እናስቀምጣለን። በፈለጉበት ሰዓት ይወስዳሉ ማለት ነው። በየክፍሉ እያስቀመጥን ከፈለጉም አናግረውን የፈለጉትን ያህል መጠኑን እንሰጣቸዋለን ማለት ነው። ያ ወንዶቹን በተመለከተ ደግሞ ART ወይም ደግሞ HIV ባለባቸው ወንዶች ትምህርት እንሰጣቸዋለን። ምክንያቱም የምንሰጠው የትኛውን የቤተሰብ ምጣኔ ወይም ደግሞ አገልግሎት እንዲጠቀሙ እነሱ ስለ ኮንደም በደንብ እናስተምራቸዋለን። ምክንያቱም እነሱ ስለሚያውቁት ጥቅሙን ጉዳቱን በደንብ እናስተምራቸዋለን። በተጨማሪ ደግሞ እነዚህ ወንዶች ኮንደም አደራረግ አወላለቁን የሚያስወግዱበትን ቦታ በደንብ እንነግራቸዋለን። ከዛ የሚበልጥ ደግሞ ባለቤት ካላቸው ስለ ባለቤታቸውን በደንብ የትኛውን እንዲጠቀሙ በደንብ ትምህርት እንሰጣቸዋለን ማለት ነው። ስለ ኮንደም፣ ስለ family planning፣ implant፣ ኪኒኒ፣ ጃድል፣ IUCD ማለት ነው። እነሱም ባለቤታቸውን ይዘው የመጡለት ደግሞ በደንብ እናብራራላቸዋለን ማለት ነው። HIV ባላቸው በደማቸው ባላቸው ውስጥ ጥንዶች እናቶች ወይም ወንድሞቻችን ስለ family planning ወይም ደግሞ ስለ ቤተሰብ ምጣኔ ሁለቱም በተስማሙበት ጥቅሙን ጉዳቱን በደንብ እንነግራቸዋለን። ለምሳሌ ከኮንደም እናነሳለን። ኮንደም ምን እንዴት ስለ አደራረግ፣ ስለ አጠቃቀም፣ ጥቅሙ ምንድነው፣ ጉዳቱ ምንድነው፣ እሱን በደንብ እናስተምራቸዋለን። ሌላው ደግሞ ኪኒኒ ነው ወይም ደግሞ pills ይባላል። እነሱም ኪኒኒው የትኛው ጉዳት አለው፣ እንዴት ጉዳት የለውም፣ ሰዓቱን ምን ጊዜ መጠቀም ይኖርባቸዋል፣ ምን ጊዜ መጠቀም የለባቸውም። ለምሳሌ ዛሬ time ኡን 3 ሰዓት ብትወስድ፣ አንድ እናት 3 ሰዓት ብትወስድ በ3 ሰዓት ሁል ጊዜ 28ቱንም መጠቀም ትችላለች ማለት ነው። ሌላው implant ወይም ደግሞ የቆዳ ስር ክንድ ስር የሚቀመጥ implant የ3 ዓመቱን ማለት ነው። ጥቅሙን ጉዳቱን እንነግራታለን። በሷ በመረጠችው መጠቀም ትችላለች፣ ይችላሉ ማለት ነው። ሁለቱም ማለት ነው ተስማምተው። Family planning በተያያዘ ወይም የቤተሰብ ምጣኔ በተያያዘ የማስተላልፍላቸው አንደኛ ያልተፈለገ እርግዝና ካልተጠቀሙ ያልተፈለገ እርግዝና እንደሚከሰት፣ ከተጠቀሙ ደግሞ በሰዓቱ ተጠቅመው እርግዝና በሚፈልጉት ሰዓት እንዲወልዱ ይሄን ጥቅሙን ጉዳቱን በደንብ እናስተምራቸዋለን ማለት ነው። አመሰግናለሁ።
ከጤና አዲስ ልዩ ልዩ ተመልሰን መጥተናል። ውድ ተመልካቾቻችን፣ ሳምንታዊ የጤና አዲስ ፕሮግራም ይህንን ይመስል ነበረ። ጥሩ ጊዜ እንዳሳለፋችሁ ባለሙሉ ተስፋ ነን። ሳምንት በተመሳሳይ ሰዓት በሌላ ርዕስ ተመልሰን እንገናኛለን። ፕሮግራሙን ስመራ የነበርኩት እኔ ያኔት ግርማ ነኝ። እስከ ሳምንት ቸር ሰንብት።